ሰላም ሰላም። ይሄ በፊታችን የሚገኙ እነኚህ ወጣቶች ወላጅ የሌሉና እንዲሁም ትምህርት ቤት ለማስተማር አቅም የሌሉ አረጋውያን ልጆች ናቸው። እነኚህ ልጆችን ትምህርት ቤት እንዲሁም ለማስገባት አቅም ያጡ እናቶች፣ አባቶች እንዲሁም እነሱን ዛሬ ትምህርት ለማስጀመር ብለን እዚህ ስፍራ ላይ 300 ለሚያህሉ ተማሪ ደብተርና እስክሪብቶ ይዤ ዛሬ እዚህ ስፍራ ላይ ነው የተገኘሁት። እዚህ እነኚህ በፊቴ የሚታዩት ወላጆች አሉ። እንዲሁም የተማሪ ወላጆች፣ አባቶች፣ እናቶች እዚህ በፊቴ ላይ የሚታዩት እነሱ ናቸው። እንዲሁም ደግሞ እነሱን ለመርዳት ደብተር ለመግዛት አንዳንድ ነገር ለማድረግ ብዬ ነው እዚህ ዛሬ የተገኘሁት። ያለነው በሻሸመኔ ከተማ ላይ ነው ያለነው። 300 ተማሪ ለሚያህሉ ሰዎች አቅም በቻለ ነገር ዛሬ እንዲሁም ለአንድ ተማሪ አንዳንድ ደርዘን ደብተር እንዲሁም እስክሪብቶ፣ እርሳስ ዛሬ እየሰጠን ነው ያለነው። ያለው ዛሬ በሻሸመኔ ከተማ ውስጥ ነው። በሻሸመኔ ከተማ ውስጥ ነው ዛሬ ያለነው። እናንተም ደግሞ ባላችሁ ነገር እንድታግዙ፣ ባላችሁ ነገር አሁንም እንድትረዱ፣ እንድታግዙ ስል በትህትና እጠይቃችኋለሁ። እንዲሁም እነኚህ ተማሪዎችን እንደሚታዩ አቅም የሌሉ እናቶች አባቶች ናቸው። ያው ወላጅ የሌሉ አሉ። እንዲሁም ባሎቻቸው እንዲሁም አባታቸው፣ የተማሪዎች አባታቸው የታሰሩ እንዲሁም ወታደር ቤት ያሉ፣ እናታቸውን ለማስተማር አቅም የሌሉ እነሱን ደግሞ ለመጠየቅና ለማገዝ ብዬ ነው እዚህ ስፍራ ላይ የተገኘሁት። ይህም በእኛ ጎን ሆናችሁ ይህን ስራ የሚሰሩ ኢትዮጵያውያን፣ ኤርትራውያን ለማመስገን እወዳለሁ። እግዚአብሔር ይባርካችሁ። ባላችሁበት ስፍራ እግዚአብሔር ይጠብቃችሁ። ይህን በአቅማችሁ በቻለው ነገር የረዳችሁ ያገዛችሁ፣ እንዲሁም ከጎዳና እናቶችን ያነሳችሁ ያላችሁ፣ ስራው የኔ ብቻ አይደለም፣ ስራው እናንተ ነው፣ እኔ አይደለም። ስራው የሚሰሩት እናንተ ናችሁ። የሰጣችሁ ያደረጋችሁ፣ ይህን ስራ እንዲሰራ ያበረታታችሁ ያላችሁት እናንተ ናችሁ። እናንተን ማመስገን እወዳለሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ይባርካችሁ። ይህን እያልኩኝ እንዲሁም ቀጣይ ለዚህ ህዝብ ዱቄትና ዘይት እንዲሁም ሌላ ጊዜ ለመስጠት ብለን አሁንም ፕሮግራም ይዘናል። ይህን ቪዲዮ የሚታዩ የሚቀጥለው ቀን እኔም በጎን ሆኜ እኔም አግዛለሁ የምትሉ ካላችሁ አሁንም እንድታግዙ እንድትረዱ ስል በትህትና በአክብሮት አሁንም እጠይቃችኋለሁ።